በደብረ ማርቆስ ከተማ ላይ ተገኝተናል። ጥሩ የከተማ እንቅስቃሴ ባላት በዚች ከተማ ላይ ተገኝተን የኤሌክትሪክ አገልግሎቱ እንዴት ነው ስንል ጠየቅን። እኛ ከተማው ላይ ተገኝተን ይህንን በጠየቅን ጊዜ ነዋሪዎች አንድ ቅሬታ አነሱልን።
ኤሌክትሪክ አገልግሎት አንዳንድ ጊዜ ይቆራረጣል። አሁን ትንሽ ይሻለዋል። አሁን አዳ 2013 አጋማሽ ጀምሮ የተሻለ ነገር አለ። ነገር ግን ምንም ቢሆን 2 ሰዓት ሩብ ጉዳይ አካባቢ ምን ጊዜም ይጠፋል። 30 ደቂቃ የሚሆን፣ 20 ደቂቃ፣ 40 ደቂቃ የሚሆን ይጠፋል። ግን አገልግሎት ትክክለኛ የሰውን ፍላጎት ያሟላል ማለት አስቸጋሪ ነው።
ኤሌክትሪክ አገልግሎቱ ከሞላ ጎደል ጥሩ ነው፣ ግን በተወሰነ ሰዓት የሚጠፋበት ምክንያት ምንም ግልጽ የሆነ ነገር የለም። በተለይ 1 ሰዓት ከ20፣ ከ30፣ አንዳንዴም ከ40 በእነዚህ ሰዓት ጊዜያት ውስጥ በተደጋጋሚ ይጠፋል። ሰሞኑ እንደውም ይሄ ነው እየተከሰተ ያለው ነገር።
የቀኑ ሰዓት ጠብቆ 1 ሰዓት አካባቢ፣ 1 ሰዓት ተኩል እና 2 ሰዓት አካባቢ ላይ ማታ ላይ ሁሌ ይጠፋል። እንግዲህ nearly ወደ ወር አካባቢ ሊሆነው ነው። ከዛ በተጨማሪም ያው ቀን ላይም ይጠፋል። ያው የቀኑ ያው እንደነገርኩ ቅድም መሰረታዊ የሆኑ የአምፖል ነው ያው ፍላጎቱ። ሌላው እነዚህ በመብራት የሚሰሩ እቃዎችን ተጠቅመን ስራ መስራት የማያስችል ደረጃ ላይ ስለደረስን ለአምፖል ስለሆነ recognize የምናደርገው ያው ማታ ማታ ነው እንጂ ቀንም ይቆራረጣል። ያለው ነገር ይሄ ነው። እንግዲህ ያው ጥያቄም እናቀርባለን ለምን እንደሆነ። ያው በመስመሮች ላይ የሚደርስ በሰዎች ሆን ተብሎ ፖሎቹ ምናምን እንደሚቆረጡ ምናምን ይነግሩናል።
ጊዜውን ሳይስት ሰዎች በአብዛኛው ቤታቸው ገብተው መብራት በሚፈልጉበት ጊዜ መብራቱ ይጠፋል። ችግሩን ለማወቅ የኤሌክትሪክ አገልግሎት ሰራተኞች ሲፈልጉ ምክንያቱ አይታወቅም።
ሐምሌ 28 ጀምሮ ባልታወቀ ምክንያት መብራት መቆራረጥ ጀምሯል። ከወቅቱ የፖለቲካ ጉዳይ ጋር የተገናኘ ነው የሚል እይታ አለኝ። ሲሰራ የነበረ መስመር ደርሶ ሌሊት ላይ ይጠፋል። የኛ የቴክኒክ ሰራተኞች ጠዋት 12 ሰዓት እስከ 8 ሰዓት አንድ shift አለ። ከ8 ሰዓት እስከ 4 ሰዓት ድረስ በ shift ነው ስራ የሚሰራው ደብረ ማርቆስ ከተማ ላይ። የቴክኒክ ሰራተኛው ሲባዝን ሲደክም በዝናብ በብርድ እየተሰቃየ ስራ ይሰራል። መብራት ይጠፋል። መስመሮቻችን trace ሲደረጉ ምንም አይነት fault አይገኝም።
እኔ ለራሴ በግሌ እንደውም መብራት ላስሞላ ሄዳለሁ። አሁን በካርድ ነው አሁን እኛ ዘመናዊ የሆነው ነው። እሱን እንትን ስንል ለምንድን ነው በዚህ ሰዓት የሚጠፋ? አሰራሩ ከሆነ መስሪያ ቤቱ ግልጋሎት ራሱ በዚህን ሰዓት adjust የሚያደርጉበት ነገር ካለም ያንን ግልጽ አድርገው ቢነግሩን እኛ ይሄንን እውቅና ካለን አምነን እንቀበለዋለን። ግን ይሄ ሳይሆን በእንዲህ በተደጋጋሚ ሲሆን ደግሞ ሌላ ችግር ይፈጠራል የሚልም በውስጣችን ጥርጣሬ እያደረ የመጣበት ሁኔታ እንዳለ ይሄንን ለራሴ እኔ በግሌ እንዲህ አይነት አስተሳሰብ አለኝ።
Technical የሆነ fault ቢሆን ኖሮ conductor ተቆርጦ ይገኛል። ያንን conductor ትጠግናለህ፣ ትቀጥላለህ፣ አገልግሎት እንዲያገኝ። አሁን ላይ ያለው የመብራት መቆራረጥ ከዚህ ውጭ ነው። ከዚህ ውጭ ነው። ሆን ተብሎ non technical በሆነ mechanism መብራት እየጠፋ ያለበት፣ የእኛ ሰራተኞችም ከአቅም በላይ እኛም ከአቅም በላይ የሆነ ችግር ነው እያጋጠመን ያለ። በነገራችን ላይ መሰረተ ልማት ጥበቃ ላይ ሁሉም አካል የጋራ ርብርብ ካላደረገ ለተቋሙ ሰራተኛ ለተቋሙ ኃላፊዎች ብቻ የሚተው ከሆነ በጣም አስቸጋሪ ነው የሚሆነው። እንዳንድ መገለጫ ብነግርህ ሐምሌ 23 ለ24 ቁጥር 4 የሚባል መስመር ላይ ሁለት pole በመጋዝ ተቆርጦ ይወድቃል። በመጋዝ ተቆርጦ ሌባ ቢሆን ኑሮ ያንን conductor ይወስደው ነበር። ሆን ተብሎ በመጋዝ ተቆረጠ። ስርቆት ሲፈጸም ነው ያደረው ከተማ ውስጥ ስርቆት ማለት ነው። ስለዚህ በጣም እኛ ከአቅማችን በላይ ሆኗል እውነቱን ለመናገር።
እኛ district ላይ በጣም ትልቅ challenge ሆኖ የነበረ በተለይ ማታን ተገን በማድረግ ምሰሶችን በመቁረጥ መብራቱ እንዲቋረጥ በማድረግ AC ውን በመዝረፍ በሌሊት ምሰሶዎችን በመቁረጥ መብራት እንዲቋረጥ የማድረግ በጣም ትልቅ challenge ነበር ብሎ መውሰድ ይቻላል በዚህ ዓመት።
አሁንም በቅርቡ ደብረ ማርቆስ district line 4 የሚባለው ላይ እንዲህ አይነት ችግር አጋጥሞናል። ማታ አካባቢ እንዲቋረጥ የማድረግ፣ በተለይ የእርጥብ እንጨት እየወረወሩ እንዲቋረጥ የማድረግ ነገር አይነት ነገር አለ። እሱን ከፖሊሶች ጋር፣ ከተለያዩ አካላት፣ ይህን ከሚመለከት ከህብረተሰቡ ጋር ግንዛቤ እየፈጠርን ባለቤቱም ህብረተሰቡ እና እኛንም እንዲያግዘን እያደረግን ነው። በዋናነት ይህንን መብራት የሚያቆራርጥብን፣ በተለይ እንዲቆራረጥ የሚያደርግ የዛፍ ችግርና ሌሎችንም እንዲፈቱ እያደረግን ነው። አሁንም አንዳንድ ችግሮች አሉ አልፎ አልፎ የሚታዩ። እሱን ከአካባቢው ማህበረሰብ ጋር፣ ከአካባቢው የአስተዳደር አካላት ጋር፣ ከአካባቢው የጸጥታ አካላት ጋር እየተነጋገርን በሂደት እንፈተዋለን በእርግጠኝነት።
ከኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች በተጨማሪ የከተማ አስተዳደሩም ይህንን ጉዳይ ተገንዝቧል።
እንደነዚህ አይነት ችግሮች በሁለት ነገር ሊፈጠሩ ይችላሉ። ከእነሱ ጋርም ስለምንገመግም ማለት ነው፣ ከ substation ባለሙያዎች ጋር። እና አንደኛው technical ነው፣ ሁለተኛው ደግሞ deliberate የሚደረግ action ሊሆን ይችላል ብለው ነው የሚያስቡት። Technical የሆነው ከዚህ ከዛፎች ጋር ወይ የ earthing problem እንዲህ እንዲህ ሲፈጠር ነው። አካባቢው ህብረተሰብ ያው ዛፍ አለ፣ እሱን የማጽዳት እንዲህ እንዲህ አይነት ስራ ይሰራል ብለን እናስባለን። ከዛ ውጭ ሁለተኛውና ግን ሆን ተብሎ የሚቆረጠው በመጋዝ ቆርጦ የመውሰድ፣ እስከ ትላንትና ድረስ በአጋጣሚ እዛ ነበር። እኛም substation ላይ ባለሙያዎቹ የሚያነሱት ነገር አለ እና ሆን ተብሎ ሁለቱን line የማገናኘት ቁጥር 3 እና ቁጥር 4፣ ቁጥር 3 እና ቁጥር 4 ማለት የዚህ ከተማ ሁሉንም መስመር የሚይዙ ማለት ናቸው። እስከ ቅድም እስከጠቀስኳቸው ከከተማ ውጭ ያሉ ከተሞችንም ጨምሮ ማለት እና እነሱን በማገናኘት ሆን ተብሎ ችግር እንዲፈጠር የሚያደርግ አካልም እንዳለ ስጋቶች አሉ፣ ምልክቶችም አሉ፣ ቅድም እንዳልኩት ማለት እና ይህን ለመቅረፍ የመጀመሪያው ነገር ከጸጥታ መዋቅሩ ጋር ሆነን and እነሱንም አብረን ይዘን የመብራት ባለሙያዎችን ራሳቸውን እንዲፈትሹ እያደረግን ያለንበት ሁኔታ አለ። ፖሊስም ጉዳዩን ይዞ እየተከታተለ ያለበት አግባብ አለ።
እንዲህ አይነቱን ችግር ለመቃወምና ለመከላከል የግድ የመንግስት ጸጥታ ቡድን መቀላቀል ወይንም የኤሌክትሪክ አገልግሎት ሰራተኛ መሆንን አይጠይቅም። ጉዳዩ የሚያደርሰው ጉዳት በእያንዳንዱ ግለሰብ ላይ ነውና የመከላከል ኃላፊነቱም እነሱ ላይ ያርፋል።
ህብረተሰቡ ይሄኛው መብራቱ ራሱ የሚገለገልበት ነው። አገልግሎት የሚሰጡ መሰረተ ነገሮች ሁሉ እነ ስልክ፣ እነ መብራት፣ እነ ውሃ የህብረተሰቡ ናቸው። ህብረተሰቡ ራሱ መጠበቅ አለበት። መቼም አንድ መብራት ሲቆረጥ ሲያይ ዝም ብሎ የሚያልፍ ከሆነ፣ እኔም ማልፍ ከሆነ የዚህ ከተማ ነዋሪ አይደለሁም። ምክንያቱም በመብራት ኃይል ሰራተኞች ብቻ የራሱን ጥቅም ማስከበር ካልቻለ ሰው ይህንን የሚቆርጥ በአጋጣሚ ባገኝ፣ እኔ ሲቆርጥ ባገኘው ለሚመለከተው ለጸጥታ ክፍል አመለክታለሁ እና ይሄን ግዴታ አለብን እኛ፣ ይህን ራሳችን መቆጣጠር የግድ ነው ብዬ አስባለሁ።
በሰው አእምሮ ላይ መስራት ነው ትልቁ ነገር። የሀገር ሀብት ነው፣ የግለሰብ አይደለም። ስለዚህ በሰዎች አእምሮ ላይ መስራት ተገቢ ነው ብዬ አስባለሁ። እንደ ያን የሚያደርጉ ሰዎች እንግዲህ በአንድም በሌላ መንገድ በማህበረሰቡ ዘንድ ሮሮ መፍጠር ሊሆን ይችላል አላማው። ሲደመር ደግሞ በመሰረተ ልማቱም ላይ ጉዳት ማድረስ፣ አላስፈላጊ cost ም ማውጣት የለበትም እንደ ሀገር መንግስት። ስለዚህ ያው ህጋዊ የሆነ እርምጃ መውሰድ ተገቢ ነው። ጥበቃ ማድረግ ማህበረሰቡ መንግስትም በጋራ ሆኖ መስራት አለበት። ከዛ ውጭ ግን ትልቁ ስራ መሰራት ያለበት በሰው አእምሮ ላይ ነው ብዬ አስባለሁ።
በዘላቂነት ለመፍታት ይህን ህብረተሰቡ አብሮን ከጎናችን ሊቆም ይገባል። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ማለት ነው። ምክንያቱም ከህብረተሰብ የተደበቁ አይደሉም። በአጋጣሚ ዲጂታል ነው መሳሪያው፣ substation እያንዳንዱን case ያሳያል፣ በምን case እንደጠፋ ማለት ነው። ስለዚህ እዛ ያለው ባለሙያም አሁን ላይ የተግባባ ነው ምንድነው ከነሱ ጋር ይህን ነገር ለመከታተል እንዲመች እዛው እንዲያድር ማለት ነው። Technical fault ከሆነ እዛው አድሮ ያን ነገር እንዲፈታ እየተደረገ ያለበት ነው። እኔ እንደውም substation ኖች እያነሱት ያለ ችግር ምንድን ነው? ከራሳችን ከሆነም ህብረተሰቡ ጀጅ እስከ ማድረግ ድረስ መድረክ ሊፈጠርልን ይገባል የሚል ሀሳብ ነው ያላችሁ በዚህ ዙሪያ ማለት በተለይ ቅድም እንዳልኩት ሰሞኑን እየተፈጠረ ባለው case ማለት እና ይህንን በቀጣይ እንግዲህ የጸጥታ መዋቅሩም እኛም መድረኮች እንፈጥራለን በተደጋጋሚ፣ በዛ ልክ ነው የተግባባ ነው። የጸጥታ መዋቅሩም ይህን ይከታተላል። አንዳንድ ወንጀለኞች ያው ተይዘው የተለቀቁም አሉ። እሱን ቅድም እንደተባለው በዋስ ያው የህግ ስርዓቱ ራሱን የቻለ አሰራር ቢኖረውም ዞሮ ዞሮ የእኛም ጥያቄ ነው ይሄ። ቀጣይ ግን እንደነዚህ አይነት ህገወጦችን አብረን ከህብረተሰቡ ጋር ሆነን የማጋለጥና እርምት እንዲወሰድባቸው የማድረግ ስራ እንሰራለን።
መሰረተ ልማትን መጠበቅ የሁሉም የኔ ነው ሊል ይገባል። ሁሉም ማህበረሰብ መብራት ሲጠፋ መብራት ኃይል አጠፋ ወደሚል ድምዳሜ መደረስ መቻል የለበትም። መብራት የሚጠፋባቸው ብዙ mechanism ኦች አሉ። እኛ ልንወቀስ፣ እኛ ልንከሰስ የሚገባው ብዬ የማስበው እኔ pole ወድቆብን pole ኡን ቶሎ አንስተን አገልግሎት መስጠት ካልቻልን፣ conductor ተቆርጦ ወድቆ ያንን conductor ቶሎ ቀጥለን ወደ አገልግሎት ማስገባት ካልቻልን፣ ትራንስፈርመር ተቃጥሎብን ወይም የትራንስፈርመር HRC fuse ቆርጦ እሱን ቶሎ ምላሽ ማንሰጥ ከሆነ ትክክል ነው፣ ተቋሙ 100% ይህንን ይወስዳል። አሁን የሚባሉት ችግሮች ከዚህ የወጡ ናቸው። ከዚህ የወጡ ናቸው። አንዳንድ ልጆች conductor ሰርቀው ሁሉ የሚገኙበት አጋጣሚ አለ። እነዚህ ላይ ግን እርምጃ የመውሰድ ውስንነትም አለ። በግልጽ እናውራ ከተባለ መሰረተ ልማት መጠበቅ፣ የመሰረተ ልማት የኤሌክትሪክ ኢነርጂ አዋጁ መሰረተ ልማት ላይ ጉዳት ማድረስ ከ5,000 ብር እስከ 20 ዓመት ድረስ ያሳስራል። ይህንን ተግባራዊ ማድረግ እንደ ከተማ፣ እንደ ዞንም፣ እንደ ወረዳ፣ እንደ ቀበሌ ሁሉም ማህበረሰብ የኢትዮጵያ ኤሌክትሪክ አገልግሎት ከፍተኛ መስመር፣ ዝቅተኛ መስመር፣ ትራንስፈርመር የኔ ነው የኔ ነው ነው እንጂ የተቋሙ ነው የሚል እይታ ሊኖረው በቃ ከዚህ እይታ መውጣት መቻል አለበት። የኔ ነው ማለት መቻል አለበት። የኔ ነው ካለ ህገ ወጦች መስመራችን ላይ ጉዳት ሲያደርሱ እጅ ከፍንጅ ይዞ ለህግ ማቅረብ፣ መቅጣት፣ መክሰስ የሚቻልበት አጋጣሚ አለና ይህንን ካደረግን ጥሩ አገልግሎት መስጠት እንችላለንና የጋራ እናድርገው።